ለወላይታ ዞን የክልልነት ጥያቄ ህጋዊ ሂደቱና ህገ መንግስቱን ጠብቆ ከክልሉና ከፌዴራል መንግስት ፍትሐዊ መልስ አለመቀመጡ ተገቢ አይደለም ሲል የወላይታ ብሔራዊ ንቅናቄ ፓርቲ አስታውቋል። የንቅናቄው ሊቀመንበር አማኑኤል ሞክሶ ለአሃዱ እንዳሉት የወላይታ ህዝብ በክልልነት የመደራጀት ጥያቄ ከቀበሌ እስከ ዞን ምክር ቤት ውይይት ተደርጎበት ታህሳስ 10 ቀን 2011 ለክልሉ ምክር ቤት ጥያቄ ቢቀርብም ህጋዊ መልስ ሳያገኝ 2 ዓመታትን አስቆጥረዋል። በዚህ ዓመታት ውስጥም የወላይታ ህዝብ የክልልነት ጥያቄ ህገ መንግስቱን ጠብቆ ከክልሉና ከፌዴራል መንግስት ህጋዊ መልስ አለመሰጠቱ ተገቢ አለመሆኑንም ሊቀመንበሩ ገልጸዋል። ጉዳዩ አፋጣኝ መልስ እንዲሰጠው ለደቡብ ክልል ምክር ቤት ሪፖርት አቅርበው የነበሩት የቀድሞ የወላይታ ዞን ዋና አስተዳዳሪ ዳገቶ ኩምቢ የህዝቡ ጥያቄ ይመለስ በሚል በዞኑ በነበረው ሰላማዊ ሰልፍ ላይ የተፈጠረውን የጸጥታ ችግር አስመልክቶ ለእስር የተዳረጉ ሲሆን የፍርድ ውሳኔ ሳይሰጥ በእስር ላይ መሆናቸውም ተናግረዋል። ይህ ሂደትም ተገቢ አለመሆኑን ሊቀመንበሩ ገልጸዋል።